ያላችሁትን ሁለታችሁንም ቃል አከብራለሁ። የኔንም ቃል ግን እንድታከብሩ እፈልጋለሁ። ስለዚህ አንተም ቤት መከራየት አይጠበቅብህም፣ አንቺም መውጣት አይጠበቅብሽም፣ አንተም መውጣት አይጠበቅብህም። ላለው ነገር ጊዜ ወስዳችሁ ራሳችሁ ቤታችሁ አልጋችሁን ቤታችሁን ክፍላችሁን ለይታችሁ እዛው ቤት ውስጥ አብራችሁ እንድትኖሩ ቃል እንድትገቡልኝ እፈልጋለሁ።
ሜሪ ግዴታ ነው።
አዎ።
በጣም በጣም ግዴታ ነው።
በጣም ግዴታ ነው። አንዳችሁ ለአንዳችሁ ታስፈልጋላችሁ። አዎ።
በጣም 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 ግዴታ ነው። እውነትሽን ነው፣ እውነትሽን ነው። ይሄ በጣም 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 ግዴታ ነው ወይ የሚለው ነገር አስሬ ያስፈልገዋል ማለት ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደውን ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ እንግዲህ አዲስ እየመጣችሁ ያላችሁ ቤተሰቦች ነባሮች በ comment ም በ like ም ስለምታበረታቱኝ አመሰግናለሁ። እንግዲህ በዚህ በትናንትናው ቪዲዮ ላይ ሜሪ ወይም ሮቶዋ ሁለቱንም ቃል አስገባቻቸው ከፊት ላይ እንዳሰማኋቸው ማለት ነው። እኔ ጥያቄ የሆነብኝ ነገር አይጥና ድመት ከመቼ ወዲህ ነው ተዛምዶ መኖር የጀመሩት? ለነገሩ አዎ እናንተ በአሁኑ ሰዓት እኮ ካያችሁ እኮ ብዙ ቪዲዮ ላይ ቲክቶክ ላይ በተለይ ካያችሁ አይጥና ድመት አብረው እየበሉ ነው። አዎ ጊዜው ተቀይሯል። ምን ያልተቀየረ ነገር አለ? ምን በቃ ግማሹ ተወዶ፣ ግማሹ ረክሶ፣ ግማሹ ጠፍቶ፣ ግማሹ ሞቶ፣ ግማሹ ምን ያልተቀየረ ነገር አለ? ስለዚህ ልክ ነው። አይጥና ድመት ተስማምቶ በሚኖሩበት ሀገር እናንተ መስማማት አለባችሁ። እንዴ ለምን ይሄ ሁለት ወጪ ይወጣል? አዎ አረ ወይኔ፣ አረ ወይኔ፣ አረ ወይኔ! ሌላ አጀንዳ፣ ሌላ አጀንዳ፣ ሌላ አጀንዳ፣ ሌላ ትኩስ አጀንዳ እየመጣ ነው guys። ማን ነው እንደኔ ሌላ ትኩስ አጀንዳ እየታየው ያለ? እነዚህ ሰዎች በነገራችን ላይ plane ሳይገዙ ይሄን ነገር አያቆሙም። በቃ እየመረራችሁ ዋጡት። እኔ የምታሳዝኑኝ በዚህ መካከል በጎቹ ናችሁ። እናንተ በዚህ በኩል እንደ ላም ትታለባላችሁ። ከዩቲዩብ ለብቻው ያልባሉ። Wow wow wow! አድናቂያቸው ነኝ እኔ እነሱን አድናቂያቸው ነኝ የምር። በተለይ አብርሽ ትወና አንደኛ፣ አስመሳይ መሆን ይችላል፣ ጠንካራ መሆን ይችላል። ማድሪሽ በቃ ይቀያይረዋል እንደ ጉድ ማለት ነው። በዚህ ቪዲዮ ላይ እንግዲህ እንደምታየው ሲያለቅስም ነበር አቀርቅሮ ማለት ነው። ለምን ተለየኋት ይሁን ገላገለኝ ይሁን እንግዲህ በማናውቀው መልኩ እያለቀሰ ነበረ ስናየው ማለት ነው። እና እንግዲህ የነበረው የአንድ አመት ለቅሶ መገላገሉም ሊሆን ይችላል። አንዳንዴ እኮ ደስታም ያስለቅሳል ታውቃላችሁ አይደለ? እና እቺ ሜሪ ሮቶዋ መጀመሪያም ያበላሸሽው አንቺና ጓደኞችሽ ናቸው። ሩታን ጽጌና ዳኒ ማለት ነው። በነገራችን ላይ ጽጌና ዳኒ በትወናው ዓለም ለብዙ አመታት ያሳለፉ ስለሆኑ ምንም የማድረግ ኃይል አላቸው። ግን አሁን ላይ እየተደረገ ያለው ነገር ሁሉም በየፊናው ሊበታተን ይመስለኛል። አብርሽና ሩታ፣ ፍቅርና ፉፉ አራት ወፎች ሊሆኑ ሩታና ማን ነው ጽጌና ጥሩልኛ ቦ ማን ነው ጽጌና ዳኒ ደግሞ እንደተለመደው ብቻቸውን። ምክንያቱም ብዙ ሰዎች አዳዲስ ተቃውሞ እያመጡ ስለሆነ ማለት ነው። እና የነገር ዳርዳሩ እስክስታ ነው አለ ያገሬ ሰው። በዚህ መካከለኛ ፍቅሯ ፍቅርዬ ልዕልታችንን በጣም ብዙዎች በቃ እንዳትሰበርብን እንዳትጎዳብን ብለው እየተጨነቁ ያሉ አሉ፣ የሚያጨበጭቡም አሉ። እንግዲህ ለፍቅርዬ የምትጨነቁ ሁላ አይዟችሁ፣ ፍቅርዬ ወድቆ መነሳትን ከድሮም ታውቃለች፣ አውቃው ነው የመጣችው። ሁሉንም ነገር ልትወጣ ተወጥታውም አሳይታናለች። ትናንት ከ6 ወር በላይ ቁጭ ብላ ቤት ውስጥ ያሳለፈችውን ነገር እንግዲህ እኛ ከሷ በላይ አናቅላትም። ገባችሁ? ስለዚህ ከዛ የበለጠ ችግር ስለማይመጣባት ምንም አትሆንም። ከቻላችሁ ብቻ ጎበዝ፣ በርቺ፣ ጠንክሪ፣ የተሻለ ቦታ ደርሰሽ አሳይን በሏት። እያሳየችንም ነው ደግሞ አይታችኋል። ቤቷ ላይ ያለ ለውጥ፣ ማንነቷ ላይ ያለ ለውጥ። በቃ ድሮም ድሮም ጠንካራ ናት ሲጀመር ልጅቷ። አሁን ደግሞ የበለጠ እንድጠነክር ነው እያደረጋት ያለው የብዙዎቻችሁ ማለት ነው። በውስጥም በውጭም ያላችሁ ጠላቶች ማለት ነው። በነገራችን ላይ ለፍቅርዬ ከውጭ ያለ ብቻ አይደለም ጠላቷ፣ ከውስጥም እንወዳታለን አለንልሽ የሚሉም ብዙ ጠላቶች እየወጡባት ይገኛሉ። አሁን አስመሳዮች ማለት ነው። እና ለእናንተም ልቦና ቢሰጣችሁ ደስ ይለናል። ምክንያቱም ያው ፍቅርዬን እንደሆነ ማንም ሊነካትም ሆነ ማንም ሊጎዳት እንደማይችል አስረግጬ እነግራችኋለሁ ማለት ነው። ቪዲዮ like፣ subscribe አድርጎ አዲስ ነገር ሲኖር እመልሳለሁ። ቻው ቻው።